ሰጋቱራ ውሰዱልኝ የሚባል እንጂ የዛን ያህል በጣም costly የሆነ የምንገዛው ጥሬ ዕቃ አይደለም። ለአንድ ማዳበሪያ ከሰል ወጣበት ቢባል ከ100 ብር በላይ production cost የለውም። ስለዚህ ያንን አንድ ማዳበሪያ ከሰል በ100 ብር አንድ ሰው አመረተ ማለት አንድ ሰው በአነስተኛ ካፒታል 50 ሺህ ብር ቢይዝ የከሰል ማምረቻ ማሽንን በ50 ሺህ ብር minimum cost ስልጠናን አዲስ አበባ ውስጥ ያለን delivery ን ጨምሮ በ50 ሺህ ብር ስራ መስራት ይችላል ማለት ነው።
መርካቶ። መርካቶ ቲዩብ።
በጣም እናመሰግናለን። መርካቶ ቲዩብ እንግዲህ ከኛ ጋር ቤተሰብ ነው። ከዚህም በፊት አንድ ቪዲዮ ሰርተን ያው ጥሩ ምላሽ አግኝተናል። ሀምድ ማሽነሪዎች ነን። ከስማችን እንደምትነሱት ማሽነሪዎችን ነው እየፈበረክን ለተጠቃሚዎች በማቅረብ ላይ የምንገኘው። ከምናመርታቸው ማሽኖች መካከል በዋናነት አሁን የከሰል ማምረቻ ማሽኖችን ነው እየሰራን ያለ ነው። ከዚህም ውጭ አሁን የሳሙና ማምረቻ ማሽኖች፣ የአጃክስ ማምረቻ ማሽኖች፣ የላርጎ መስሪያ ማሽኖች፣ እንዲህ ለዳቦ ቤት ደግሞ የሚሆኑ set የሆኑ ማሽኖችን እናቀርባለን። የሊጥ ማብኪያዎች፣ እንደ አብሲት መጣያ የተለያዩ ማሽነሪዎችን እየሰራ እንገኛለን። ከዛም ባሻገር የሻማ ማምረቻ ማሽኖችን፣ የጨው መፍጫ ማሽኖችን፣ የአልኮል መስሪያ ማሽኖችን እንዘርዝራቸው ካልን በቁጥር እጅግ በጣም ብዙ ማሽነሪዎችን እንሰራለን። ማሽን ብቻ አይደለም፣ specific የሆነ ማሽን ብቻ መስራት ሳይሆን የሰዎች ጥያቄም ሲመጣ በጥያቄያቸው መሰረት ሀሳባቸውን ወደ ማሽን በመቀየር፣ ምክንያቱም አሁን ማዕድን አካባቢ ላይ የሚሰራ ሰው መጥቶ ለማዕድን ማውጫ የሚፈልገው አይነት ማሽን ካለ እሱ በሚሰጠን ሀሳብ ተነስተን ማሽኖችን እንፈበርካለን ማለት ነው። ከዛም ባሻገር አሁን አዲስ ደግሞ እየሰራን ያለ ነው የውሃ ጉድጓድ ማውጫ ማሽን፣ በርቀት በጥልቀት ደረጃ እስከ 50 ሜትር የሚያወጣ፣ የከርሰ ምድር ውሃ እስከ 50 ሜትር፣ እስከ 100 ሜትርም የሚያወጡ የከርሰ ምድር ውሃ ማውጫ ማሽኖችንም በመስራት ላይ እንገኛለን ማለት ነው። ቁጥር ደረጃ manual ማሽኖችን ለቁጥር በሚከብድ አይነት እንትን አሁን ውል አለን፣ agreement አለን ብያለሁ። ቢያንስ ከ70 ከ80 በላይ ከመፍጫ ጋር manual ማሽኖች ፈብርከን አንድ ቦታ አይደለም፣ በጣም የተለያዩ የክልል ከተሞች፣ አዲስ አበባ ውስጥም የተለያየ ቦታዎች ላይ እያመረቱ ይገኛሉ። በአውቶማቲክ ደረጃ ደግሞ ማሽኖቹን ስከፍላቸው በሁለት ይከፈላሉ። Manual ና automatic በመባል ይከፈላሉ። የ manual ኡን ቁጥር ነግሬያለሁ። አሁን አውቶማቲክ ደግሞ ቢያንስ ከ20 በላይ ማሽኖች በተለያዩ የክልል ከተሞችና አዲስ አበባ ውስጥ ስራ ላይ ይገኛሉ። መጀመሪያም ለመግለጽ እንደሞከርኩት ማሽኖቹ በጣም functional ናቸው። እስካሁን ያጋጠመን ምንም አይነት እክል የለም። ትናንሽ እክሎች እንኳን ሲያጋጥሙን ከእሱም ከደንበኞቻችን ጋር በመነጋገር technical problem ኦችን እየፈታን እንገኛለን። በድጋሚ እንኳን ደህና መጣችሁ። ቢሮ ውስጥ የተወሰነ ማብራሪያ ለመስጠት ሞክሬያለሁ። ስለምናመርታቸው ማሽነሪዎች የተወሰነ ማብራሪያ አድርጌላችሁ ነበር። አሁን ደግሞ የምንገኘው በሀምድ ማሽነሪ የስራ ቦታ ወይም ወርክሾፕ ውስጥ ነው የምንገኘው። ቅድም የጠቀስናቸው ማሽነሪዎች በሙሉ የሚፈበረኩት እንግዲህ በምታዩት ቦታ ላይ ነው፣ በምታዩት መስሪያ ቦታ ላይ ነው። ለጊዜው እጃችን ላይ ያሉትን ማሽነሪዎችን፣ የምናመርታቸው ማሽነሪዎችን አጠር ያለ ማብራሪያ ለመስጠት እሞክራለሁ። ከዚህኛው ስንጀምር የሻማ ማምረቻ ማሽኖች ናቸው። ይሄ የሻማ ማምረቻ ማሽን በአንድ ዙር 300 የሚሰራ፣ በቀን ከ5000 በላይ ሻማዎችን ማምረት የሚያስችለን ማሽነሪ ነው። ይሄኛ እነዚህ ማሽኖች የምትመለከቷቸው የ manual የከሰል ማምረቻ ማሽኖች ናቸው። Manual የከሰል ማምረቻ ማለት ከሰልን ያው ከኤሌክትሪክ ውጭ በእጃችን የምንሰራባቸው mechanical የሆኑ የመስሪያ ማሽኖች ሲሆኑ ከነሱ ቀጥሎ የምናያቸው እነዚህ ማሽኖች መፍጫዎች ናቸው። Hammer mill ይባላል። ከሰልን ለመፍጨት የምንጠቀምባቸው ማሽነሪዎች ናቸው። እነዚህ በምታያቸው hammer mill concept ኡ ምንድን ነው? እንደ መፍጨት ነው የምንጠቀምበት። አሁን ይሄ ለከሰል ጠቀስ ነው እንጂ በ hammer mill የተለያዩ ነገሮችን መፍጨት ይቻላል። ይሄኛው በማይዝግ ብረት ነው የተሰራው። አሁን እነዚህ ሁለቱን ብናለያያቸው ሁለቱም hammer mill ናቸው፣ መፍጫዎች ናቸው። ይሄኛው ግን በሚዝግ ብረት የተሰራ ነው፣ በ mild steel የተሰራ ነው። ለምግብ ነገር መጠቀም አንችልም። ይሄኛው ግን በማይዝግ ብረት የተሰራ hammer mill ነው።
ለጨው መፍጫ፣ ለስኳር መፍጫ፣ ለአዝርቶች መፍጫ፣ ለበቆሎ፣ ለተለያዩ አዝርቶች ወንፊቱን ብቻ እየቀያየርን መጠቀም እንችላለን። ከዛ ውጭም ለአሻሮም ለተለያየ ነገርም ለመፍጨት እንጠቀምበታለን። 5.5 የፈረስ ጉልበት ዲናሞ ይገጠምለታል። በሰዓት እስከ 5 ኩንታል፣ በቀን ከ40 ኩንታል በላይ መፍጨት የሚያስችሉን መፍጫ ማሽኖች ናቸው ማለት ነው። እነሱን ከጠቀስን እነዚህኞቹ ደግሞ መቀላቀያ ናቸው፣ mixer ናቸው። ከ50 ኪሎ ጀምሮ 100 ኪሎ፣ 50 ኪሎ፣ 150 እንደምንፈልገው የስራ አይነት መጠኑን ከፍም ዝቅም ማድረግ ይቻላል። እነዚህ አሁን የምታዩቸው ለአውቶማቲክ የከሰል መስሪያ ማሽን እንደ ግብአት ሆኖ የሚያገለግሉ የማቡኪያ ማሽኖች ናቸው። አሁን ለምሳሌ ይሄኛው የ50 ኪሎ ነው mix የሚያደርግልን። ለ50 ኪሎ mixing ደግሞ 5.5 የፈረስ ጉልበት ዲናሞ እስከ 4 ኪሎዋት ድረስ ማለት ነው ዲናሞ እንጠቀማለን። እነዚህ እንዳልኩ ለከሰል ማምረቻ የምንጠቀማቸው ናቸው። አሁን mixer በባህሪው አሁን መፍጫውን ቅድም ስንጠቅስ ምን ብለናል? ለተለያየ ነገር መጠቀም እንችላለን ብለናል። እዚህ ውስጥም አሁን ለመቀላቀል ነው የምንጠቀምበት mixer ኡን። የምንጠቀመው material ውስጡ የምንጨምርበት ነው እንጂ የሚለየው አሁን ይሄ ለተለያየ ተግባር መቀላቀል ያስችላል። በዚህ ኦሞ መስራት ይቻላል። በዚህ ቪም መስራት ይቻላል። በዚህ ለአጃክስ ግብአት የሚሆኑ ማሽኑ እንትን ጥሬ እቃዎችን mix እየተደረጉ ወደ ምንፈልገው አይነት ማሽን ወደ ምንፈልገው አይነት ቅርጽ ማውጫ መቀየር እንችላለን። በዚህ ከፈጨን አሁን ለከሰል በአውቶማቲክ ላይ እነዚህን ሶስቱን እንደ ግብአት መጠቀም እንችላለን። ይሄኛው መፍጫ ነው ብለናል። ይሄ መፍጫ ነው ብለናል። መፍጫው የተለያዩ የከሰል ውድቅዳቂ፣ ደቃቅ ከሰልን ከሰል ቤት አካባቢ የሚወገዱ ከሰሎችን ከአመጣን በኋላ በዚህ በ hammer mill ይፈጫሉ። ከተፈጩ በኋላ ቀጣይ step ምንድነው የሚሆነው? መቀላቀል ነው። ሰጋቱራውን የተፈጨውን ከሰል ውሃና ማጣበቂያ አንድ ላይ ተደርጎ በዚህ በምታዩት mixer ይደባለቃሉ። ለ5ም ለ10ም ደቂቃ mix ይደረጋሉ ማለት ነው። ስለዚህ መፍጨቱን ከተከናወነ በኋላ ወደ መቀላቀል ነው የምንሄደው፣ ወደ ቅመማው ነው የምንሄደው። ለመቀመም ከሰል አንድ ከሰል briquetting ከሰል ምን ያስፈልገዋል? ደቃቅ ከሰል ይፈልጋል። እንዲያያዝ ፍጥነት እንዲኖረው ከሰሉ ቶሎ ለመያያዝ ደግሞ የተወሰነ መጠን ያለው ሰጋቱራ ይፈልጋል። ከዛ ውጭ ደግሞ ከሰል በራሱ መጣበቅ ስለማይችል binder ይፈልጋል። Binder ማለት ማጣበቂያ ማለት ነው። ማጣበቂያዎቹ ለመዘርዘር ያህል በጣም ብዙ ናቸው። እኛ የፈለግነው መጠቀም እንችላለን። ከአፈር ጀምሮ ባለፈው እንትናችን ላይ ስለጠቀስናቸው እነሱ መጥቀስ አያስፈልግም። በዛ ላይ ደግሞ ስልጠናዎችም ስላሉ ከኛ ጋር መጥተው ማሽን ለሚያዝ ሰው ለየትኛውም አይነት ማሽነሪዎች አንደኛ እንደ test ነው፣ test ይደረጋል፣ ማሽኑ ይፈተሻል፣ ይሞከራል። ሁለተኛ ደግሞ ምንድነው በራሱ ማሽን ላይ ስልጠናውን ይወስዳል ማለት ነው። አሁን እዚህኛው ላይ እንደ ማጣበቂያ የምንጠቀማቸው ተፈጥሯዊ የሆኑ ግብአቶችን ነው። ኬሚካል የሚባል ነገር አንጠቀምም። ምክንያቱም ከሰሉን አሁን ይሄኛውን briquetting ከሰል የሚባለው ነው ይሄኛው በእነዚህ ማሽኖች የሚመረተው ከሰል ከዛኛው ከሰል የሚለይባቸው መንገዶች አሉ። አንደኛ የቆይታ ጊዜው ነው። Almost ከ5 እጥፍ በላይ የቆይታ ጊዜ አለው ከዛኛው ከሰል። ሁለተኛ የጭስ መጠኑ የብክለት መጠኑ ከዛኛው ከሰል ያነሰ ነው። Almost ዜሮ በሚባል ደረጃ የጭስ መጠኑ አነስተኛ ነው። የሙቀት መጠኑ እጅግ ከፍተኛ ነው ማለት ነው። ስለዚህ የምንጠቀማቸው የማጣበቂያ material ኦች ተፈጥሯዊ የሆኑ ለምሳሌ አፈር መሆን ይችላል። የ molasses የሸንኮራ የ wastage ኡ ማለት ነው። እነሱ ከ20 በላይ binder ኦች አሉ። ስልጠና ላይ የምንጠቅሳቸው የምንሰጣቸው አይነት ማጣበቂያዎች አሉ። ግን ተፈጥሯዊ የሆኑ በጤናም ላይ በአካባቢ አየርም ላይ ተጽዕኖ የሌላቸው። ቀጣይ ከ mixing በኋላ pludder ብለናል። Pludder ማለት አሁን ይሄ technical word ስለሆነ ነው፣ መግፋት ነው ስራው። አሁን እዚህ ጋር ፈጨነው፣ mix ተደረገ። አንድ ከሰል ከሰል ለመባል የራሱ የሆነ ቅርጽ መያዝ አለበት። ስለዚህ ይሄኛው pludder የተቀላቀለውን የተፈጨውን ከሰል ቅርጽ እያስያዘልን በምንፈልገው ቅርጽ። አሁን እዚህ ጋር የተገጠመለት ክብ mold ነው። ክብ ከሰል ማምረት ይቻላል። እችኛዋን ብቻ mold ኧን በመቀየር አራት ማዕዘን ከሰል ማምረት ይቻላል። ክብ የሆኑ አራት ማዕዘን፣ hexagonal፣ የተለያዩ አይነት dimension ያላቸውን ከሰሎች በዚህ ማምረት እንችላለን። ቅርጹ ለምን ተቀያየረ? መቀያየር ውስጥ ጥቅሙ ምንድን ነው ካልከኝ፣ አንደኛ አሁን የመጠኑንም በዚህኛው መቀነስም መጨመርም እንችላለን። እዚህ ጋር በምንገጥመው mold ጠበብ ስናደርገው አነስ ያለ ከሰል እናመርታለን። ምክንያቱም ለምድጃችን ተስማሚ የሆነ ለምንጠቀመው ምድጃ ተስማሚ የሆነ ከሰልን ለማምረት የቅርጹና አይነቱ ወሳኝ ነው ማለት ነው። ከዛ ውጭ ደግሞ ለእጣን አሁን እጣን ለማጨስ ትናንሽ ከሰሎች ያስፈልጋሉ። አሁን በዛኛው ከሰል ሲሆን ተሰባብሮ size ኡ ተቀንሶ ነው ለእጣን የሚሆነው። ይሄኛው ግን በራሱ mold ተዘጋጅቶለት ለእጣን የሚሆን ከሰልን ማምረት ይቻላል ማለት ነው። ስለዚህ አውቶማቲኩ ላይ ስንት ሶስት ማሽኖችን ጠቅሰናል። መፍጫ፣ mixer እና pludder ን ጠቅሰናል ማለት ነው። ከዛ ውጭ ደግሞ አሁን ከሶስቱ ውጪ አንድ ሰው እነዚህን አሁን እንደ ግብአት የግድ ደቃቅ ከሰልን ይፈልጋሉ። አሁን ከሰሉን ለማምረት አሁን wastage ከሰሎች፣ ደቃቅ ከሰሎች ከሰጋቱራ ጋር የራሳቸው ratio አላቸው። በዛ ratio አማካኝነት ተቀላቅሎ ነው ከሰል የሚሰጡ ነው። ስለዚህ የግብአት ለውጥ ማድረግ ስንፈልግ የምንጨምረው አንድ ማሽን አለ። አሁን እነዚህ ግብአቶቹ የጠቀስናቸው ምንድን ናቸው? ደቃቅ ከሰል፣ ሰጋቱራና binder ነው። ስለዚህ እነዚህን ለ process ለማድረግ በእነዚህ በሶስት ማሽኖች ከሰል መስራት ይቻላል ማለት ነው። ነገር ግን ግብአት መቀየር ብንፈልግ አሁን ለምሳሌ ሰጋቱራን በየትኛውም ተቀጣጣይ ነገር ቅጠልም ሊሆን ይችላል፣ ወያኔ ዛፍ የሚባሉ አሉ አይደል? አካባቢያችን ላይ የሚበክሉ ነገሮች፣ እነሱን ደግሞ መጀመሪያ ከተሰበሰቡ በኋላ በዚህ በምታዩት ማሽን furnace፣ carbonization furnace ነው። እዚህ ውስጥ ገብተው carbonization process ኣቸውን እዚህ ውስጥ ይጨርሳሉ ማለት ነው። ስለዚህ መጀመሪያ ላይ የምንሰበስባቸው ቅጠሎችም ሊሆን ይችላል፣ ሰጋቱራ ሊሆን ይችላል፣ የተለያዩ ቁርጥራጭ እንጨቶችን፣ ቅጠሎችን፣ የተገኙትን እቃዎች እዚህ ውስጥ ይከተቱና እዚህ ማሽን ውስጥ carbonization process ኣቸውን ይጨርሳሉ። Carbonization process ማለት አሁን ለምሳሌ ሰጋቱራው በባህሪው ሲመጣ ምንድን ነው? ጥሬ ነው አይደለ? እሱን አሁን ወስደን shape ብቻ ሰጥተነው ወደ ከሰልነት ብንቀይረው መቀየር ይቻላል። ሰጋቱራውን ቀጥታ ወደ ከሰል መቀየር ይቻላል፣ carbonize ሳይደረግ። ምንድነው ግን እሱን ቀጥታ ወደ ከሰል ከቀየርነው ጭስ ይኖረዋል፣ የካርበን ልቀት ይኖረዋል። Carbonization ማለት carbon monoxide ኡን extract ማድረግ ማለት ነው። ስለዚህ በዚህ ማሽን extract ከተደረገ በኋላ ወደማይጎዳ ወደ ጭስ ወደ አልባነት ከቀየርነው በኋላ እዚህ ውስጥ የትኛውንም ተቀጣጣይ ነገር እዚህ ውስጥ carbonize ማድረግ እንችላለን ብለናል። እዚህ ውስጥ carbonization process ኡን ወይም carbonize ከተደረገ በኋላ መልሶ ወደዛው ነው የሚሄደው። አሁን የግብአት ለውጥ አድርገናል አይደለ? ስለዚህ ወደዛው ነው የሚሄደው፣ ይፈጫል፣ mix ይደረጋል። Mix ከተደረገ በኋላ ደግሞ mix ተደርጎ በዚህኛው ማሽን ደግሞ ቅርጽ እየያዘ ይሄዳል ማለት ነው። ስለዚህ እነዚህን ሶስት ማሽኖችን ይሄኛው ሲጨመርበት አራት ማሽን ሙሉ የትኛውንም ተቀጣጣይ ነገርን ወደ ከሰል መቀየር የሚያስችለን ማሽን ይኖረናል ማለት ነው። በእነዚህ በአራቱ ማሽኖች አማካኝነት ማለት ነው። ሁሉንም ማሽኖች እዚህ ጋር የምታያቸው ማሽኖች የሚሰሩት ጥራት ባለው ብረት ነው። ምክንያቱም እኛ 1 ዓመት ዋስትና እንሰጣለን ብለናል። 1 ዓመት ዋስትና ስንሰጥ እቃችን ላይ ስለምንተማመን ነው። ይሄ ማሽን 1 ዓመት አገልግሎ ይወድቃል ማለት ሳይሆን ለ1 ዓመት ግን ለሚፈጠረው የትኛውም እክል ድርጅታችን ኃላፊነትን ይወስዳል። ስለዚህ ያን ኃላፊነት ደግሞ የምንወጣው እቃዎች ላይ በመጨነቅ ነው። አሁን ግዢዎች ላይ እቃዎቹ በጣም ወፋፍራም ናቸው። የቆይታ ጊዜያቸውም የተሻለ ነው። አሁን ብረት ላይ አብዛኞቹ አሁን mild steel ናቸው። አሁን ብረትን እናወዳድረው ብንል አንድ ብረት ከአንድ ብረት ይለያል ማለት አንችልም። ብረት አንድ አይነት ነው ሁሉም ቦታ፣ ግን thickness ኡ ነው የሚወስነው። የምንጠቀመው የብረቱ size እና thickness ኡ ከፍ ያለ ነው። አሁን እነዚህ ሁሉ ማሽነሪዎች ለማንቀሳቀስ እንኳን በሚቸግር ሁኔታ ትልልቅ ብረት የተሸከሙ ናቸው። ወፋፍራም ብረቶችን ነው የምንጠቀመው። ከዛ ውጭ ደግሞ ለአውቶማቲኮቹም ለመፍጫዎቹ የምንጠቀመው ብረቱ እንዳለ ሆኖ የምንጠቀመው ሞተር በራሱ የ1 ዓመት የ2 ዓመት ዋስትና ያለው ሞተር ነው የምንጠቀመው። ንጹህ የመዳብ ጥቅል የሆነን ሞተር ነው የምንጠቀመው። ምክንያቱም ሞተር ከተቃጠለ cost ኡ ለእኛም ስለሚበዛ ማለት ነው። አሁን logistic service ላይ አሁን እኛ ትኩረት የምናደርገው ምንድን ነው? የሚበላሹ ነገሮችን ላይ ነው። አሁን ለምሳሌ እነዚህ manual ማሽኖች ትንንሽ ናቸው size ኣቸው፣ ከመኪና ላይ መጫን የሚችሉ ናቸው። ለማንቀሳቀስ የሚከብዱ አይደሉም። አሁን ግን ተለቅ ያሉ ማሽኖች ገዘፍ ሲሉ አሁን መፍጫን ስንጭን ሞተርን አብረን ከመፍጫ ጋር አንጭንም። ተፈቶ እዛ በሚሄዱበት ቦታ ላይ መገጠም በሚያስችል ሁኔታ ነው የሚሄደው። ምክንያቱም ሲጫን ሲወርድ ሞተሩ ላይ ጉዳት እንዳይደርስ እኛ የራሳችንን protection የራሳችንን እንትን ሰተናቸው፣ ስልጠናውን ሰተናቸው፣ እንዴት መግጠም እንዳለባቸው፣ እንዴት ማውረድ እንዳለባቸው፣ እንዴት መጫን እንዳለበት አሳይተናቸው ስለሚሄድ የሚፈታቱ ነገሮችን የሚበላሹ ነገሮችን እኛ ፈተን በተለየ አሁን ለምሳሌ ማሽኑ ባይሱዙ ተጭኖ የሚሄድ ከሆነ የሚበላሹ ነገሮችን ሰውየው በራሱ ትራንስፖርት በህዝብ ትራንስፖርትም ይዞት እንዲሄድ እናደርገውና እዛ እንዴት መግጠም እንዳለበት ስልጠናውን በአግባቡ እንሰጣለን ማለት ነው። የ startup capital ወይም የመነሻ ካፒታልን የሚወስኑት ማሽነሪዎቹ በራሳቸው ይወስናሉ። ምክንያቱም አነስ ያለ ማሽን የሚወስድ ሰው የሚጠቀመው ቦታና ከፍ ያለ ማሽንን የሚወስድ ሰው የሚጠቀመው ቦታ ይለያያል። አሁን ለምሳሌ በዚች የሻማ ማሽን በጣም ውስን በሆነ 10 ካሬ ውስጥ እስከ 15 ካሬ ባለው ቦታ ላይ አንድ የሻማ ማሽን ይዞ ከነመደርደሪያው ከነመስሪያው ያንን ቦታ መጠቀም ይችላል። ከዛ ውጪ እነዚህ ማሽኖች በዋጋ ደረጃ እኔ 300 ሻማ በአንድ ዙር የሚሰራ ማሽን ነው። ይሄ ማሽን ለማዘዝ የሚያስፈልጋቸው ካፒታል እስከ 200 ሺህ ብር ይሆናል ማለት ነው። ስልጠናን አካቶ በአንድ ጊዜ በአንድ ዙር 300 ሻማን የሚሰራ ማሽንን እኛ ዘንድ ከስልጠና ጋር በ200 ሺህ ብር ያገኛሉ። እነዚህ manual የከሰል ማምረቻዎች ናቸው። እነዚህም እንደ ቦታ አጠቃቀም እንደምታያቸው አነስተኛ ናቸው። በአነስተኛ ቦታ ላይ በአነስተኛ ካፒታል እነዚህን ማሽኖች ገዝቶ ሰው መስራት ይችላል። መነሻ ካፒታሉም የ manual ኡ ከ50 ሺህ ጀምሮ እስከ 100 ሺህ ብር ድረስ manual ማሽኖችን በቁጥር ደረጃ 10 ፍሬ የሚሰራ፣ 21 ፍሬ የሚሰራ፣ 32 ፍሬ የሚሰራ ብለን ስለከፋፈልናቸው በአቅሙ አሁን 10 ፍሬ የሚፈልግ ሰው 50 ሺህ ብር፣ 21 ፍሬ የሚያወጣ የከሰል ማምረቻ የሚፈልግ ሰውን በ80 ሺህ ብር፣ 32 ፍሬ የሚያወጣን የከሰል ማምረቻን በ100 ሺህ ብር እኛ ዘንድ ማግኘት ይቻላል። እነዚህ ማሽኖች ላይ ግን ስንመጣ እነዚህ ማሽኖችን ተመራጭ ያደረጋቸው፣ የከሰል recycling ማሽኖችን ተመራጭ ያደረጋቸው ነገር ምንድን ነው? እንደ ጥሬ ዕቃ እንደ ግብአት የሚጠቀሙት ነገር አካባቢያችን ላይ የሚገኝን wastage ነው። Wastage ማለት የሚወድቁ ነገሮችን፣ አካባቢያችን የሚበክሉ ነገሮችን ተጠቅመው ነው ጤናማ የሆነ ከሰልን እያመረቱ የሚሸጡ። ስለዚህ እንደ startup capital የሚያስፈልጋቸው የማሽን ግዢና ምናልባትም እኛ አዲስ አበባ ውስጥ ላለ customer ቤቱ ድረስ ወስደን ማሽኑን እናስረክባለን። ከዛ ውጭ ግን ወደ ክፍለ ሀገር ለሚወስዱት ደግሞ አዲስ አበባ ውስጥ ያለውን የትራንስፖርት ወጪያቸውን በእኛ ድርጅት ነው የሚሸፈነው ማለት ነው። ስለዚህ ክፍለ ሀገር ወደሚሄድበት ከአዲስ አበባ መነሻ እስከሚወስዱበት ቦታ ድረስ ያለውን የእነሱ ወጪ ይሆናል ማለት ነው። እኛ ግን አዲስ አበባ ውስጥ ያለውን የትራንስፖርት ወጪ በእኛ በድርጅታችን የሚሸፈን ይሆናል ማለት ነው። ስለዚህ ቦታውን ጠይቀኛል። ቦታ ደግሞ አነስተኛ ቦታ እንደምታያቸው ማሽኖቹ አነስተኛና ቀልጠፍ ያሉ ማሽኖች ናቸው። እነዚህ ማሽኖች ስንጠቅስ አሁን የጠቀስነው እነዚህ mold ማድረጊያዎቹን ነው። በአውቶማቲኩ plooder ያለውን የሚተኩ ናቸው። በእጅ ነው የሚሰሩት፣ ግን በስራው የሚሰራው በእጅ ነው የሚሆነው ማለት ነው። ግን ይሄንን የሚደግፈው ማሽን ግን አለ። አሁን ለምሳሌ በእጅ ፈጭቶ ብቻ መስራት ለሚፈልግ ሰው፣ አቅሙ አነስ ላለበት ሰው እነዚህ ማሽኖች ወስዶ መስራት ይችላል። አቅም ደግሞ ላለው ሰው እቺን ማሽን መፍጫዋን ጨምሮ ከ manual ኡ ጋር አንድ ላይ ቢወስድ ደግሞ ዋጋቸው 10 የሚያወጣው 150 ሺህ፣ 21 የሚያወጣው 180 ሺህ፣ 32 ፍሬ የሚሰራው ደግሞ 200 ሺህ ይሆናል ማለት ነው ከመፍጫ ጋር ያለው እንትን። ከዛ ውጪ እንትን ያልናቸው manual ኦቹ እነዚህን ይመስላሉ። አሁን ወደ አውቶማቲኩ ልንገባ ነው። አውቶማቲኮቹም ከ70 ካሬ ያልበለጠ ቦታ ላይ መስራት ያስችላል። መፍጫውን፣ mixer ኡን፣ plooder ኡን፣ ይሄኛውን carbonization furnace ኡን አካቶ ማለት ነው። በዋጋ ደረጃ መፍጫና plooder ብቻ፣ መቀላቀያው ሳይኖር መፍጫና plooder ኡ 350 ሺህ ብር ሲሆን መፍጫ፣ መቀላቀያና plooder ደግሞ አንድ ላይ ሲሆን 550 ሺህ ብር ይሆናል ማለት ነው። አጠቃላይ ደግሞ መፍጫ፣ mixer፣ plooder እና carbonization furnace ን አንድ ላይ ሲያካትት ደግሞ 1 ሚሊዮን ብር ድረስ cost ያደርጋቸዋል ማለት ነው። ሙሉ ፓኬጅ በቃ የትኛውንም አይነት የትኛውንም ተቀጣጣይ ነገር ወደ ከሰል ለመቀየር 1 ሚሊዮን ብር ካፒታል ያለው ሰው ይሄንን አትራፊና አዋጭ ቢዝነስን መቀላቀል ይችላል። አትራፊ ለምን አልን ከተባለ ጥሬ እቃው ነው። አሁን ለምሳሌ ከውጭ ይመጣ ጥሬ እቃ የለንም። የምንጠቀመው wastage ኦችን ነው። አካባቢ ላይ ያሉ ውድቅዳቂ ነገሮችን ነው የምንጠቀመው። ስለዚህ የማምረቻ cost ኣችን፣ የማምረቻው ወጫችን እጅግ በጣም አነስተኛ ስለሆነ ከሰሉን በየትኛውም አይነት ዋጋ ብንሸጠው፣ አውርደን የምንሸጠው፣ ከፍ አድርገን የምንሸጠው የትርፍ መጠናችን ከፍ ያለ ነው የሚሆነው ማለት ነው። አንድ ሰው በአነስተኛ ካፒታል 50 ሺህ ብር ቢይዝ የከሰል ማምረቻ ማሽንን በ50 ሺህ ብር minimum cost ስልጠናን፣ አዲስ አበባ ውስጥ ያለን delivery ን ጨምሮ በ50 ሺህ ብር ስራን መስራት ይችላል ማለት ነው። መካከለኛ የምንለው ደግሞ መፍጫ ያለውን እስከ 150 ሺህ ብር ድረስ፣ መፍጫ ያለው manual መስሪያን እስከ 150 ሺህ ብር ድረስ በጥሩ ሁኔታ ሊያሰራ የሚችል ማሽንን በ150 ሺህ ብር ማግኘት ይችላል።
ነገር ግን አውቶማቲክ ማሽኑ ደግሞ መነሻው 350 ሺህ ብር ነው። ጣሪያው ደግሞ ከፍ ከፍ ያለው የመጨረሻ ዋጋችን ደግሞ ምንድነው? 1 ሚሊዮን ብር ድረስ ነው። እሱም ሙሉ የከሰል ማሽኖችን የያዘ፣ ከእጅ ንክኪ ነፃ በሆነ፣ መፍጨቱን በማሽን ተፈጭቶ፣ መቀላቀሉን በማሽን ተደርጎ፣ መግፋቱንም ማሽን ገፍቶት በራሱ ቅርጽ አውጥቶልን የሚሰጠንን ማሽን እስከ 1 ሚሊዮን ብር ድረስ ካፒታል ይህን ስራ መጀመር ይቻላል ማለት ነው። አንድን ስራ አትራፊም አክሳሪም የሚያደርገው የማሽን ግዢው አይደለም፣ ወይም የመጀመሪያ የስራውን የማስጀመሪያ ካፒታሉ አይደለም። አንድን ስራ አክሳሪም አዋጭም የሚያደርገው ምንድን ነው? የ production cost ነው። ማሽኑን ሲገዛ ያለው ሳይሆን አንድን ሳሙና ከሆነ ያንን አንድ ሳሙና ለማስራት የሚያወጣው ወጪ ነው። ይሄኛውም ላይ አሁን ምንድን ነው ይሄ የትርፍ መጠኑ depend የሚሆነው የማምረቻ cost ኡ ላይ ነው። ቅድም ጠቅሼዋለሁ። በጣም በአነስተኛ ሁኔታ ዋጋ እንግዛው ብንል በጣም በአነስተኛ ዋጋ የምንገዛው ነው። ሰጋቱራ ውሰዱልኝ የሚባል እንጂ የዛን ያህል በጣም cost የሆነ የምንገዛው ጥሬ ዕቃ አይደለም። ደቃቅ ከሰሉንም እንደዛው ነው። ስለዚህ ለአንድ ማዳበሪያ ከሰል እንደው በጣም ወጣበት ቢባል ከ100 ብር በላይ production cost የለውም። ስለዚህ ያንን አንድ ማዳበሪያ ከሰል በ100 ብር አንድ ሰው አመረተ ማለት ገበያ ላይ ይሄ ከሰል በኪሎ ነው እየተሸጠ ያለው። አሁን ሱፐር ማርኬቶች ውስጥ የተለያየ ቦታ ላይ በኪሎ ነው እየተሸጠ ያለው ይሄ ከሰል። ስለዚህ በኪሎ ከሸጠው profit margin ኑ በጣም ከፍተኛ ነው። በኪሎ እስከ 100 ብር፣ እስከ 150 ብር እየተሸጠ ነው ሱፐር ማርኬቶች ውስጥ። እችኛ ባለ 10 የምታወጣ የከሰል ማምረቻ ማሽን በቀን ከ3 እስከ 5 ኩንታል ማምረት ትችላለች። Manual ላይ የእጅ ፍጥነት ይወስነዋል። አንዳንድ ምንድን ነው በደንብ ለሚሰራ ሰው፣ ለወጣት በደንብ ለሚንቀሳቀስ ሰው እስከ 5 ኩንታል መስራት ይችላል። እንደ አቅመ ደካማ ለሆነ ሰው ደግሞ እስከ 3 ኩንታልም ቀስ ብሎ መስራት ይችላል በትንሿ ማሽን። በመካከለኛው ማሽን ደግሞ 7 ኩንታል እስከ 10 ኩንታል ማምረት ይቻላል። በአውቶማቲኮቹ ደግሞ በዝቅተኛ የማምረት አቅም አሁን በዚህ በአውቶማቲኩ መስጫንና ፕሉደርን ተጠቅሞ በቀን ከ20 ኩንታል በላይ ከሰል ማምረት ይቻላል። ስለዚህ ትርፉን በዛ መጠን ማሰብ። አሁን ለምሳሌ አንድ ማዳበሪያ ከሰል ትንሿ አሁን ከ300 ብር በላይ ነው የምትሸጠው ትንሿ ማዳበሪያ ከሰል። እሷ የትኛዋ ከሰል ነች? ያኛው ከሰል ጭሳማ ከሰሉ፣ ገዳዩ ከሰል በዛ ዋጋ እየተሸጠ ነው። ስለዚህ ይሄኛውን ከሰል ደግሞ እንደነገርኩ ሱፐር ማርኬቶች ላይ minimum 100 ብር ይሸጣል 1 ኪሎ ከሰል። ስለዚህ cost ኡን መምታት ነው። 100 ብር አሁን ይሄኛው 1 ኩንታል ማለት 100 ኪሎ ግራም ነው አይደለ? 100 ኪሎ ግራምን በ100 ስትበዛው ብዙ ነው። ስለዚህ ይሄንን በ100 ብር ይሽጠው ሳይሆን እሱ በሚያዋጣው፣ አንድን ስራ ስትሰራ የምታወጣው ወጪ አለ፣ ጉልበትህን ጨምሮ የ production የእቃዎቹ ግዥን ጨምሮ የምታወጣበት ወጪ አለ። አንድ ስትሰራው ያለውን ወጪህን አስበህ ነው ትርፍን አስበህ የምትሸጠው አይደለ? ስለዚህ የግድ 100 ብር መሸጥ አለበት ብለን አናስብም። ኪሎን በ50 ብር ቢሸጠው፣ በ20 ብርን ቢሸጠው፣ በ25 ብርን ቢሸጠው ይሄ ሰውዬ በጣም ተጠቃሚ ነው። ማዳበሪያውን ራሱ በ500 ብርን ቢሸጠው፣ ምክንያቱም ለአንድ ማዳበሪያ የ briquetting ከሰል 100 ብር ያወጣል ካል 150 ብርን ቢያወጣ ማዳበሪያውን በዛኛው ከሰል ዋጋ እንኳን ቢሸጠው አዋጭ ነው። በዛኛው ከሰል፣ በጎጁ ከሰል እንኳን ቢሸጥ አዋጭ ነው። ለማስለመድ በአነስተኛ ዋጋ እየሸጠም እንትን ማድረግ ይችላል። ስለዚህ በእነዚህ ማሽኖች ተጠቅሞ የማሽኖቹን ዋጋ 5 ወር ባልሞላ ጊዜ ውስጥ ዋጋውን መመለስ ይችላል ማለት ከ5 ወር በኋላ ያለው የሚሆነው ጥቅሙ ነው፣ የማሽኑ return ነው የሚሆነው ማለት ነው። ከዛም ማደግ ሲፈልግ ማሽኑን አምጥቶ ከፍ ወዳለው ማሽን ቢዝነሱን ማሳደግ የሚችልበት ሁኔታ እኛ ዘንድ እናመቻቻለን ማለት ነው። ሌላው ሀምድ ማሽነሪ ጋር ሲመጡ ሙሉ የ detergent ማሽነሪዎቹንም እንሰራለን። ለምሳሌ ይሄኛው ማሽን ለ mixer ኡ ለኦሞም ለቪቭም ማምረቻ የሚሆን ማሽን አለን። ከዛ ውጭ ላርጎ መስሪያ ማሽን አለን። ከላርጎ መስሪያ ማሽን ውጭ ደግሞ የአጃክስም የሳሙና ማምረቻ ማሽኖች አሉን። ይህ የምታዩት ማሽን የሳሙና ማምረቻ ማሽን ነው። የትኛውንም አይነት የገላም የልብስ ሳሙና ማምረት የሚያስችለን ማሽን ነው። ይሄ የምታዩት መዳመጫው ነው። የማሽኑ አንድ ክፍል ነው። የሳሙና ለማምረት የሚያስፈልጉን ሶስት ማሽኖች ናቸው።
ዋና ዋና የሚባሉት ማሽኖች ማለት ነው። አንደኛው ይሄ መዳመጫ ነው። እንትኑ ጥሬ እቃው መዳመጥ ስላለበት፣ ሁለተኛ mixer ነው፣ የተለያዩ ጥሬ እቃዎችን መቀላቀል ስላለባቸው፣ ሶስተኛው pludder ነው። ሳሙና ላይ ምን አለ፣ ያው ከንጽህና ጋርም ከ hygiene ጋር የተያያዘ ነገር ስለሆነ ስራው ሲሰራ ሙሉ ለሙሉ በ stainless steel ወይም በማይዝግ ብረት ነው የሚሰራው። ምክንያቱም ያው ከሰውነት ጋር ንክኪ ስላለው ሕጉም ስለማይፈቅድ። ስለዚህ እነዚህ የምታያቸው የሳሙና ማምረቻ ማሽኖች መዳመጫውን ጨምሮ፣ mixer ኡን ጨምሮ፣ pludder ኡን፣ አጠቃላይ የሳሙናው የሚነካካባቸው ክፍሎች በማይዝግ ብረት በ stainless steel የሚሰሩ ሲሆን እነዚህ ሶስት ማሽኖች መቁረጫን አካቶ፣ አውቶማቲክ መቁረጫ ማሽንን አካቶ እኛ ጋር እስከ 1 ሚሊዮን ብር ማግኘት ይችላሉ ማለት ነው። በአጠቃላይ እንግዲህ ማሽኖቹን በዋጋ ደረጃም ስለ አሰራራቸውም ስለ አመራረት ሂደቱም ለማብራራት ሞክረናል። ከዚህ በተጨማሪ ሀምድ ማሽነሪ ጋር ሲመጡ ምን አይነት ጥቅሞችን ያገኛሉ የሚለውንም፣ ከዛም ባሻገር ይሄንን መልእክት በመርካቶ ቲዩብ አማካኝነት አይቶ ለሚመጣ ደንበኛ የሁሉም ማሽነሪዎቻችን ላይ በዋጋ ደረጃ የ10% ቅናሽ የሚያገኝ መሆኑን ለመጥቀስ እንወዳለን። ከአንድ ዓመት በኋላም ከዛም በፊት በሆነ ምክንያት ማሽኑ ላይ እክል ቢፈጠር ከጎናቸው ሆነን ያለምንም ማመንታት ማሽኖቹን ጠግነን እንደነበሩት በነበሩበት ሁኔታ አድርገን ስራ የምናስቀጥላቸው መሆኑን ለመጥቀስ እንወዳለን። ከዚህም በተጨማሪ ምንድነው፣ እዚህ በአካል ተገኝቶ በተለያየ ምክንያት እኛ ጋር በአካል ተገኝቶ ይሄን ማሽን ማዘዝ ለማይችል፣ ክፍለ ሀገርም ሆኖ እዚህ መገኘት ላልቻለ፣ ከዚህም በተጨማሪ ውጭ ሀገር ለሚኖር እህት ወንድሞቻችንም በእነዚህ ስልክ ቁጥሮች ኦንላይን በቴሌግራምም በዋትሳፕም በተለያዩ መንገዶች እኛ ጋር ደውለው ማሽኖቹን በማዘዝ ማሽኑን እኛ ወደሚፈለግበት ቦታ አድርሰን ስልጠናውን ሰጥተን ስራ እንደምናስጀምርላችሁም በታላቅ አክብሮት ለመግለጽ እንወዳለን።
መርካቶ፣ መርካቶ።